አብዛኛውን ጊዜ እኛ በሰው ሰራሽ ነው የምናዳቅለው። እነዚህ ክሮሶች አሁን እስከ 30 የሚሰጡ አሉ። 20፣ 30።
የጡት በሽታ መኖሩን check የምናደርገው ሁለት አይነት ነው። በአይን የሚታይና የማይታይ።
አለባ በሚካሄድበት ሰዓት ላይ አንደኛ ድምፅ፣ እንደዚህ የሚረብሹ ነገሮች መኖር የለባቸውም። ሁለተኛው ስናልብ ለምሳሌ በእጅ የሚታለቡ ከሆኑ ላሞቹ እንዲህ የሚቆጠቁጣቸው ነገር መሆን የለበትም። ምን ያህል በወተት ውስጥ ያለውን fat ወደ ቅቤ ይቀይርልናል የሚለውን efficiency measure እያደረግንበት ነው።
ተመልካቾቻችን የማሳ ፕሮግራማችን አሁንም እንደቀጠለ ነው። እንደሚታወቀው እንግዲህ ከወተት ከብት ተገቢውን ምርትና ጥቅም ለማግኘት የመኖ አዘገጃጀትና አመጋገብ ከፍተኛ ሚና አለው። ስለዚህ አሁን ከባለሙያዎች መኖን በተመለከተ ሙያዊ ማብራሪያዎችን ልንሰማ ተዘጋጅተናል። አሁንም ተመልካቾቻችን አብራችሁን ቆዩ። ዶክተር እንደምን አለ? ታዲያ ስራ ላይ ነህ?
እግዚአብሔር ይመስገን ሰላም ነው።
እንዴት ነው?
ስራ ላይ ነኝ።
ሰላም ነው?
ሰላም ነው።
ከብቶችን እየመገብክ ነው?
አዎ።
አይ ጥሩ ነው። በተለይ አሁን መኖ በጣም አስፈላጊ ነው ለወተት ምርትና እሱን በተመለከተ አጠቃላይ እንግዲህ ምንድን ነው የሚደረገው፣ አዘገጃጀቱ ምን ይመስላል፣ አሰጣጡስ ምን ይመስላል የሚለውን በደንብ አድርገህ ታስረዳናል።
በእንስሳት የወተት ከብቶች ዝርያ ማሻሻያ ጋር እኩል አብሮ ስራውን የጀመረ ክፍል ነው። በተለያየ ደረጃ ለሚገኙ በተለያየ የጾታ፣ የዝርያ እና የስነ ተዋልዶ ደረጃ ላይ ለሚገኙ ለተሻሻሉ የወተት ከብቶች አገሪቱ ውስጥ በሚገኙ ለመኖነት ጥቅም ላይ ሊውሉ የሚችሉትን በርካታ የመኖ አይነቶችን ከመሰረታዊ መኖ ብንጀምር የተፈጥሮ ሳር አለ። የተሻሻሉ እዚህ በምርምር ደረጃ ላይ በስፋት የሚሻሻሉ የተሻሻሉ የመኖ ዝርያዎች አሉ። የተረፈ ኢንዱስትሪ መኖዎች አሉ እና ሌሎቹንም በአንድ ላይ በማቀናበር በመቀመር ቅድም ላልኳቸው በተለያየ ደረጃ ለሚገኙ የወተት ከብቶች ዘመናዊና አዋጭ የሆነ የአመጋገብ ፓኬጅ መፍጠር ነው የኛ ስራ። አርሶ አደሩ ጋር እንሄድና የዚህ አይነት የአመጋገብ ቴክኖሎጂ ወይም ፓኬጅ አለኝ፣ እስኪ ካንተ አያያዝ ጋር እንየውና የሚሻል ከሆነ እዛ ጋር እሱም ሌሎችም በርካታ በሱ ዙሪያ እዛ አካባቢ የሚገኙ አርሶ አደሮችን እንዲማማሩ እናደርጋለን።
አዘገጃጀቱን በተመለከተ አሁን ቀደም ሲል ያነሳ ነው ወጣ ብለን እሱን ብትገልጽልኝ።
አሁን የምንጠቀምባቸው ግብአቶችን ነው እዚህ ጋር በዝርዝር ያስቀመጥነው እና አሁን ከዚህ ጋር ብንጀምር ይሄ የስንዴ ገለባ ነው፣ የተፈጨ የስንዴ ገለባ ነው። እዛ ጋር እንደምታዩት ጨው አለ። ቀጥሎ የዩሪያ ማዳበሪያ ነው። ቀጥሎ የኑግ ፋጉሎ ወይም ማንኛውም ፋጉሎ ሊሆን ይችላል። ቀጥሎ ደግሞ የማዕድናት ምጥን ነው ተፈጭቶ ያው በብሎክ መልኩ እዛ የምታዩት ነገርም አለ። ቀጥሎ ደግሞ የስንዴ ፍሩሽካ ነው እዚህ ጋር የምታዩት። እዚህ ጋር የምታዩት የጥጥ ፍሬ ፋጉሎ ነው።
የተፈጨ ነው።
የተፈጨውም ተጨምቆ ከፋብሪካ የመጣውን እኛ ለራሳችን አላማ ይሄ ሞላሰስ ነው እና እነዚህ ይሄ ሞላሰስ የመጣው ከወንጂ ነው፣ ከስኳር ፋብሪካዎች ነው የተገኘው።
ከየት ነው የመጣው ይሄ ሞላሰስ? ከስኳር ፋብሪካ።
በስራ ሂደት ውስጥ በተግባራዊ የአሰራር ሂደት ውስጥ እያሳየናችሁ እንሄዳለን። ወደዛ እንሄዳለን። አሁን ይሄ የምታዩት የስንዴ ገለባ ነው። የስንዴ ገለባ በ8 ሚሊሜትር የተፈጨ የስንዴ ገለባ ነው። ለዚሁ ተግባር ተብሎ አሁን እየጨመረ ያለው የስንዴ ገለባው 4.5 ኪሎ ግራም ነው። ለአንዷ ጥጃ ነው በነገራችን ላይ የሚሰራው እንጂ በጥጆቹ የፍላጎት መጠን ይለያያል። ይሄ አሁን ለአንዷ ጥጃ ነው።
አሁን የሚሰራው ለአንዷ ጥጃ ብቻ።
የድጎማ መኖውንና የስንዴ ገለባውን እንዲያያዙ ለማድረግ በተጨማሪም ደግሞ ከፍተኛ የኃይል ሰጪ ንጥረ ነገር ይዘት ያለው ነው ሞላሰስ እንደምታውቁት።
በኃይል ሰጪ ንጥረ ነገር የበለጸገ ነው። በማዕድን ይዘቱም በጣም የበለጸገ ነው። ስለዚህ የሚያርሱት በሞላሰስ ይሆናል ማለት ነው። 1 ሊትር ሞላሰስ በ3 ሊትር ውሃ ከቀጠነ በኋላ ይርከፈከፍና ይታሻል። ይሄ ለምንድን ነው? ከብቶቹ እዛ በሚመገቡበት ጊዜ የድጎማ መኖ ለብቻ እንዳያስቀሩ፣ ያው ከብቶች ብዙ ጊዜ በመምረጥ የታወቁ ናቸው እና ከ density ጋር በተያያዘ እንደዚህ ወደ ላይ በሚመገቡበት ጊዜ የድጎማ መኖ ወደ ታች፣ የገለባው ወደ ላይ እንትን እንዳይል ለማጣበቅ ይጠቅመናል። ይሄ በብትን መልኩ ነው አይደለም? እንደምታዩት ይሄ ብትን መኖ ለማጓጓዝ ለማከማቸት በጣም የሚያስቸግር ነው። ወዲያው ሰርተ ወዲያው ካልመገብክ በስተቀር አይመችም። የሆነ ቦታ ወስጄ አጓጉዤ እሸጣለሁ ብትል አትችልም። ይህንኑ መኖ ደግሞ እንደዚህ በብሎክ መልክ ማዘጋጀት ይቻላል። ይህንኑ መኖ አሁን ይሄ መኖ ነው ወደዚህ እዚህ ጋር እንደምታዩት ዕለታዊ የምጥን መኖ ኬክ ወይም በእንግሊዘኛው densified complete feed block ተብሎ ይጠራል። ይሄ በደቡብ ምስራቅ ኤዥያ ሀገሮች ውስጥ አሁን በአሁኑ ሰዓት ከፍተኛ ከፍተኛ ተቀባይነት ያገኘ የቴክኖሎጂ የአመጋገብ ቴክኖሎጂ ነው። ድርቅ ምናምን በሚከሰትበት ሰዓት በቀላሉ ትራንስፖርት አድርጎ እዛ ቦታ ይዞ መውሰድ ይቻላል።
ቆይተውስ ማለት ለረጅም ጊዜ ሳይበላሽም
አይ ደረቅ ነው፣ ደረቅ አይበላም፣ አይበላሽም።
የሚበላሽም ነገር አይኖርም።
ይሄ እንግዲህ በ extension system ውስጥ ከነ manual ኡ የገባ የቆየ የቴክኖሎጂ እንትን ነው። ይሄ የዚህም ዓላማ የተረፈ ግብርና መኖዎችን ተበይነት ማሻሻል ነው። የተመጣጠነ የእንስሳት መኖ ኬክ ነው የሚባለው። የሚሰራው ግብአቶቹ በአብዛኛው የ agro industry የእርሻ ኢንዱስትሪ ተረፈ ምርቶች ናቸው።
ግብአቶቹን
እዚህ ላይ እንደምታያቸው ፍሩሽካ አለ። ለምሳሌ አሁን ይሄ ሁለት ብሎኮቹን ሁለት እንደዚህ አይነት ብሎኮችን እቺን እና እቺን ለመስራት ስላስፈለገ ለነዛ ተብሎ የተቀነባበረ ነው። ለምሳሌ ፍሩሽካ 3.5 ኪሎ ግራም ነው የሚያስፈልገው። የስንዴ ገለባ ፍሩሽካ ነው። ቀጥሎ የኑግ ፋጉሎ ነው የተጠቀምነው። ይሄ በአርሶ አደሩ በቀላሉ በሚያገኘው ፋጉሎ መጠቀም ይችላል። ሌላው ሞላሰስ ነው። ሞላሰስ የኃይል ሰጪ ንጥረ ነገርና በማዕድን ይዘቱ ከመበልጸጉም ባሻገር የብሎኩን ጥንካሬና ልስላሴ የሚቆጣጠረው አንዱ እሱ ነው። ሌላው ሲሚንቶ ነው። ሲሚንቶ የማዕድን ምንጭም ነው። ከማዕድን ምንጭም በተጨማሪ ግን ብሎኩ ይህንን ቅርጽ እንዲይዝ ከሞላሰስ ጋር ሁለቱን በማሳነስና በማብዛት ነው። ከሁሉ በላይ ደግሞ ከብቶቹ እንዲበሉት አይደለም እንዲልሱት ተደርጎ የሚሰራ ነው። ኖራ ለምሳሌ ግብአት ነው፣ አንድ ግብአት ነው። ሌሎቹ ግን ከስነ ተዋልዶ ጋር በተለይ በጣም የሚገናኙ እነ copper፣ iron፣ manganese እነዚህ ሁሉን ነገሮች የያዙ ከተለያየ የሀገራችን ክፍል የሚመጡ ድንጋዮች ምናምን ተሰባብሮ ተፈጭተው ብለው ተቀምረው ነው የተዘጋጀው። አሁን እንደምታዩት መጀመሪያ ሞላሰሱን ነው የሚጠቀመው። ሞላሰሱ ፀሐይ ላይ የተወሰኑ ሰዓታት እንዲቀልጥ እንደ ቅቤ እንዲቀልጥ ቢደረግ ቶሎ በተለይ የማዳበሪያውን እና ጨውን ለማሟሟት በጣም ይጠቅመናል። እና አሁን ቀደም ብሎ ፀሐይ ላይ በመሆኑ ቀጠን ብሏል፣ በጣም ይመቻል። አሁን ዩሪያ ማዳበሪያን ነው የምንጠቀመው። ግን ሲቀላቅሉ እንደምታዩት በደንብ አድርገው የዩሪያ ማዳበሪያው ሊታይ በማይችል መልኩ ነው መቀላቀል ያለበት። በአይን መታየት የለበትም። ካለበለዛ በኋላ በጣም ያነሱታል ሲልሱት እና ሊጎዳቸው ይችላል። ይሄ ጨው ነው። ጨውን ያው ትንሽ በውሃ ጨውና ማዕድኑን ደግሞ ትንሽ በጣም ትንሽ ውሃ ልክ እንደ በሶ ለማንበስበስ አለ አይደል? ማበስበስ በዛ አይነት መልኩ ለዛ የሚጠቅም ያህል ውሃ ነው የምንጠቀመው። አሁን 600 ml ውሃ ነው የተጠቀመው ለዚህ purpose። ዩሪያው ሟሟ በሶስተኛ ደረጃ የሚገባው የጨውና የሲሚንቶ ውህዱ ነው። እንግዲህ የምታያቸው ነገሮች የደቀቁ ናቸው። አሁን ፋጉሎውን የኑግ ፋጉሎውን እንዳለ መጠቀም አይቻልም። ትንሽ በሙቀጫ መመታታት ያስፈልጋል። አሁን መጨረሻ ላይ እንግዲህ የኃይል ሰጪ ንጥረ ነገር ይዘትን የሚተካ ፍሩሽካ የስንዴ ፍሩሽካ ገለባ ነው የሚገባው።
እና ምንድነው ሰዎች እዚህ ከተማውን ገበያ ላይ ብትሄዱ ይሄኛውን አምርተው ገበያ ላይ የሚሸጡ ሰዎች አሉ፣ ለአርሶ አደሩ ማለት ነው። ወጣቶችን employ ልታደርግ ትችላለህ። በዚህ የተወሰነ ገቢ እንዲያገኙ ማድረግ ይቻላል በእንደነዚህ አይነት ስራዎች።
እንግዲህ አሁን እዚህ በመኖ ሰብሎች ምርምር እናንተ በተጨባጭ እየሰራችኋቸው ያሉ ስራዎች ምንድን ናቸው? በተለይ እንደዚህ አሁን ያለንበት ቦታ ራሱ መኖች የሚገኙበት ማሳ ነውና ምን ምን አይነት መኖች ናቸው የሚዘጋጁት? የንጥረ ነገራቸውስ ምን ያህል ነው?
በሆለታ ግብርና ምርምር ማዕከል የመኖ ሰብሎች ምርምር ዘርፍ በዋናነት ለደጋው እና ለወይና ደጋ አየር ንብረት ላላቸው አካባቢዎች ተስማሚ፣ ምርታማ፣ ጥራት ያላቸው ዝርያዎችን ማውጣት ነው። በተጨማሪም ከዛ ጋር የተያያዙ ፓኬጆችን አውጥቶ ለተጠቃሚው ማድረስ ነው።
እንደው ለአብነት ያህል ጥቂቶቹን ከነስማቸው አንስተህ ጠቀሜታቸውን እስኪ አሁን ከመኖ አንጻር ያላቸውን ጥቅም በተወሰነ ደረጃ ምናልባት ደግሞ ከወተት ከብቶች ጋር በተገናኘ የወተት ምርትን ከፍ ሊያደርግ የሚችል መኖ ያስፈልጋልና ያው በአብዛኛውም ዓላማችን እንግዲህ የወተት ምርትን ከፍ ማድረግ ስለሆነ ማለት ነው የተነሳንበት። ከዛ አንጻር እስኪ ግለጽልኝ።
በሆለታ ግብርና ምርምር ማዕከል ብቻ ወደ 20 የሚጠጉ የተለያዩ የመኖ ሰብሎች ዝርያዎች ተለቋል። ከነዚህም ውስጥ በስፋት የምንሰራበት አንዱ የሲናር ሳር ነው። ይህ ሳር በተለይ ለደጋማ አካባቢዎች በደንብ ምርታማ የሆነና ጥራት ያለው በአነስተኛ መሬት ላይ ብዙ ምርት መስጠት የሚችልና አርሶ አደሩ በቀላሉ ዘርቶ መጠቀም የሚችልበት ነው። በዚህ በርካታ ዝርያዎች ተለቋል። ሌላው ደሾ ሳር የሚባል አለ። ይህ ሳር ከደቡብ ኢትዮጵያ ጂንካ አካባቢ የተገኘ ሳር ነው። ይህ ሳር በምርምር ከፍተኛ ምርት ከሚሰጡ ሰንባች perennial ከምንላቸው ሳሮች አንዱና ዋነኛው ነው። ይህ ሳር በዝናብ ብቻ ተጠቅመን ከ2 እስከ 3 ጊዜ እንደየአካባቢ ሁኔታ ሊታጨድ ይችላል እና በአንድ የዝናብ ወቅት 2 ወይም 3 ጊዜ ልናጭድ እንችላለን እንደ አካባቢ ሁኔታ።
በአንድ የዝናብ ወቅት
ቀዝቃዛ የሆኑ አካባቢዎች ላይ 2 ጊዜ፣ ሞቅ የሚሉ አካባቢዎች ላይ ደግሞ 3 ጊዜ ድረስ መታጨድ የሚችል እና በአመት ከ20 እስከ 30 ቶን በሄክታር መስጠት የሚችል ነው። ሌላው የዝሆኔ ሳር የሚባለው ነው። ባለፈው በስነ ምግብ ጠቀሜታቸው ስናይ እንደነበረው የዝሆኔ ሳር አንዱ ለወተት ከብቶች እርባታ ጠቃሚ የሆነና በተለያዩ አካባቢዎች ልናለማቸው የምንችል የሳር አይነት ነው። በዚህ ሳር ላይም የምርምር ስራዎችን እንሰራለን። በርከት ያሉ ዝርያዎች በሱም ወጥቷል። እንግዲህ እንዳልኩ በርካታ ናቸው። ሮደስ የሚባል ሳር አለ፣ ማር አልፋልፋ የሚባል ሳር አለ፣ ፋላሪስ የሚባል ሳር አለ። በርካታ ቁጥር ያላቸው የሳር አይነቶች ናቸው ያሉት። በእያንዳንዳቸው ዝርያዎች ተለቀው አገልግሎት ላይ ነው ያሉት።
እስኪ ስለ መኖ ዛፍ ስለሚባለው ንገረኝ። አሁን በአብዛኛው እነዚህ የሚታወቁ ናቸው፣ በኢትዮጵያ ይታወቃሉ። በአብዛኛው ግን በዛፍ ደረጃ ሲሆን ግን ህብረተሰቡ ያን ያህል ያለው እውቀት አነስተኛ ስለሆነ ስለ መኖ ዛፍ እስኪ የተወሰነ አስረዳኝ።
ጥሩ ጥያቄ ነው። ከመኖ ዛፍ ጋር ተያይዞ እነዚህ ቅጠላቅጠል የምንላቸው የመኖ ሰብሎች አሉ። የመኖ ዛፍ፣ የተለያዩ ቅጠላቅጠል ዝርያዎች እንደ ከብት ጓያ የምንላቸው አሉ እና እነዚህ ፋይዳቸው ምንድን ነው? የፕሮቲን ይዘታቸው ከፍተኛ ስለሆነ ከሳር የሚጎለውን ንጥረ ነገር የሚተኩ ናቸው እና እዚህ አካባቢ ደጋማው አካባቢ ላይ በስፋት መብቀል ከሚችሉት የመኖ ዛፎች መካከል አንዱ ታጋሳስቴ የሚባለው ነው። ይህ ታጋሳስቴ በርካታ ፋይዳ ያለው ነው። ለምሳሌ ከመኖነት ባሻገር ለንብ እርባታ አበባው አመቱን ሙሉ የሚያብብ ዛፍ ስለሆነ ለንብ እርባታ አስተዋጽኦ አለው።
አበባው
ለተፈጥሮ ሀብት ጥበቃ በተለይ ለአፈር ጥበቃ እርከኖች ላይ ይሄንን ዛፍ በመትከል የአካባቢ ጥበቃን ማድረግ ይቻላል። ከዚህም በዘለለ ለማገዶ፣ ለአጥር፣ ለተለያየ ፋይዳ ልንጠቀምበት የምንችል የመኖ ዛፍ ነው።
ምናልባት እንግዲህ አሁን በርካታ ናቸው። ያው ቀደም ሲል እንደገለጽክልኝ ከ20 በላይ ናቸው እናንተ ያወጣችኋቸው በምርምር ያገኘ እንትን ያላችኋቸው እና አሁን በተለይ ኢትዮጵያ ከወተት ከብት የተሻለ እና በርከት ያለ ምርት ማግኘት ትፈልጋለች እና ይሄ የእናንተ ስራ የወተት ምርትን ከፍ ለማድረግ ምን ያህል አስተዋጽኦ አበርክቷል? ምን ያህል ውጤታማ ሆኗል?
የእንስሳት እርባታው ዘርፍ ልማዳዊ በሆነ አሰራር የሚተገበር ነው እና እነዚህ በርካታ ቁጥር ያላቸው የመኖ ሰብሎች በምርምር ውጤታማነታቸው ተረጋግጦ ቢለቀቁም በአገልግሎት ደረጃ በፋይዳ ደረጃ ግን ተጠቃሚነታችን በጣም ዝቅተኛ ነው እና ምናልባትም እንደ ሀገር የነዚህ የተሻሻሉ የመኖ ሰብሎች ጥቅም ከ1% በታች የወረደ ነው ማለት ይቻላል። በአሁን ሰዓት በከተሞች አካባቢ ባሉ አካባቢዎች፣ ወደ ከተማ የሚጠጉ የገጠር አካባቢዎች ላይ የነዚህን የተሻሻሉ የመኖ ሰብሎች ጠቀሜታ እየጨመረ ነው። ሆኖም ግን እንደ ሀገር ስናየው አገልግሎት ላይ የማዋሉ ነገር አሁንም ወደ ኋላ የቀረ ጉዳይ ነው።
ኢትዮጵያ ሰፊ የእንስሳት ሀብት ከፍተኛ የሆነ እንዲሁ በአፍሪካም ይጠቀስላታል። ምናልባትም ቀደም ሲል የነበሩ መረጃዎች figure ኦች እንደሚያሳዩት በአፍሪካ አንደኛ ተብላ ነው የምትታሰበው በቀንድ ከብት ሀብት፣ በእንስሳት ሀብት። ነገር ግን እንደው ተጠቃሚነቷ ሲታይ ካላት የእንስሳት ሀብት አንጻር እንደው ከሌሎች ሀገሮችም ጋር ሲነጻጸር ምን ያህል ነው ተጠቃሚነቷ፣ ምን ያህል ነው የሚለው?
ያለን የእንስሳት ሀብት በጣም ከፍተኛ ነው። ግን ጠቀሜታውን እና እስካሁን ለሀገራችንም ሆነ ለሕብረተሰቡ ያደረጉትን አስተዋጽኦ ስናየው በጣም ውስን ነው። ከሌሎች ሀገሮች ጋር ለምሳሌ ከጎረቤታችን ኬንያ ጋር ብናይ እነሱ የወተት ምርታቸው በጣም ከፍተኛ ነው። ይህንን የወተት ምርት አምርተው ከራሳቸው አልፎም ለሌሎች ጎረቤት ሀገሮች ኤክስፖርት ያደርጋሉ፣ ይሸጣሉ፣ ተጠቃሚ ናቸው። የእኛን ግን ስናየው በጣም በርካታ ከብትን ይዘን የምናገኘው ወተት በጣም ትንሽ ነው። እንግዲህ በአማካይ በሰው በአመት ከ20 ሊትር ያልበለጠ ነው የሚገኘው እና ሌላውም የስጋውንም ብናይ እንደዚሁ 10 ኪሎ ግራም ነው በአመት በሰው። ስለዚህ እንደ ከብት ሀብት ብዛቱ ሳይሆን የምናገኘው ምርት በጣም ዝቅተኛ ነው።
ምክንያቶቹ ምንድን ናቸው?
አዎ፣ ለዚህ በርካታ ምክንያቶች አሉ። እንግዲህ በዋናነት የሚጠቀሰው አንዱ ያሉን የከብት ዝርያዎች አብዛኞቹ የሀገራችን ሀገር በቀል ናቸው እና እነዚህ የሀገር በቀል የወተት ከብቶች በምርታቸው በጣም ዝቅተኛ ናቸው። ይሄ ነው ዋናው። ከዚህ ጋር ተያይዞ ግን ምንድን ነው ያለን የመኖ አቅርቦትና ጥራትም አሁን ባለበት ደረጃ በጣም ውስን ነው። እንዲሁም ዋጋው ከጊዜ ወደ ጊዜ እየናረ ነው የመጣውና ተጠቃሚውን ወደዚህ ዘርፍ ለማስገባት በጣም ትልቅ ችግር እየሆነ ነው የመጣው። ምክንያቱም የወተት ምርታቸው ዝቅተኛ ሆኖ እንዲሁም የመኖ ዋጋ እየናረ ሲመጣ አዋጭነቱ በጣም ውስን ነው የሚሆነውና ይሄን ይመስላል።
እናንተ እዚህ ባደረጋችሁት ምርምር ቴክኖሎጂ ሙሉ ፓኬጁን ነው አውጥታችሁ ከነ ምክር ሀሳቡ ማለት ነው ሊያረባ ለሚችል የማህበረሰብ ክፍል የምታቀርቡት እና እንደው ከዚህ ማዕከል የወጡ ቴክኖሎጂዎች ለየትኛው የህብረተሰብ ክፍል ደርሰዋል?
አዎ፣ በአብዛኛው እኛ ከዚህ የምናወጣውን ቴክኖሎጂ የምንወስደው አርሶ አደር ዘንድ ነው። እንግዲህ አርሶ አደር ስንል ጣምራ እርሻ ላይ የተመሰረተ አለ፣ አርብቶ አደር አለ፣ እንዲሁም ደግሞ ኑሪያውን በከተማ ዙሪያ ያደረጉ በወተት እርባታ ላይ የተሰማሩ አርሶ አደሮች አሉ። ስለዚህ የምናገኛቸውን እንስሳት በተለይ ደግሞ 50% ደም ያላቸውን፣ ምክንያቱም በገበሬው አያያዝ የአመጋገብና የጤና አጠባበቅ ሁኔታ ተስማሚ ናቸው ብለን የምናስባቸው 50% የደም መጠን ያላቸው ናቸው። የሀገራችን ከብት በተለይም ደግሞ ከቦረና የተመረጡ ላሞች 50% ግማሹን የያዘና ከሌላ ደግሞ ከ Holstein Friesian ከውጭ ሀገር በገቡ የኮርማ ዘር አዳቅለን የምናገኛቸውን ጊደሮች ማለት ነው። 50-50 እንግዲህ ይሄ በአርሶ አደር አያያዝ ምቹ ናቸው። እንግዲህ 50-50 ያደረግንበት ምክንያት ምንድን ነው? አንደኛ በአርሶ አደር አያያዝ ከአገር በቀል እንስሳቱ ከበሽታ መከላከልንና በአካባቢው ከሚገኙ መኖች ላይ በአግባቡ የመጠቀምን ችሎታ ይወስዳሉ። ከውጭ ከሚገባው ደግሞ ዘር ከፍተኛ ምርታማነትን ይወርሳሉ። ስለዚህ ከሁለቱ አማካኝ ወስደን አካባቢውንም መላመድ የሚችል ምርታማነቱንም ከነበረው 3-4 ሊትር ወደ 3-4 እጥፍ ከፍ በማድረግ የአካባቢውን ህብረተሰብ እስከዛም ይደርሳል።
ከ15 ሊትር ይደርሳል ማለት ነው።
እንግዲህ ይሄ ምንድን ነው የሚያሳየው? አሁን በሀገር ደረጃ ያለንን 4 ቢሊዮን የሚገመት ሊትር የምናገኘውን ወተት እንዲህ አዳቅለን ለገበሬው ማዳረስ ከተቻለ ወደ 20 ቢሊዮን ሊትር ይደርሳል ማለት ነው። እንግዲህ ይሄ ምንድን ነው በምርምር ብቻ የሚሰራ ሳይሆን ሌሎቹ ባለድርሻ አካላት በጋራ ተጋግዘው ቢሰራ እዛ ላይ መድረስ ይቻላል የሚለውን ያሳያል።
በስራ ሂደታችሁ ውስጥ እንደ ችግር የምታነሷቸው ጉዳዮች ካሉ እስኪ።
ዋናው ችግራችን ምንድን ነው? ቴክኖሎጂዎችን እናወጣለን። እነዚህ ቴክኖሎጂዎችን ለተጠቃሚው ለማድረስ ማባዣ ማዕከላት ያስፈልጋሉ። እኛ እንደ ምርምር ቴክኖሎጂ ማስተዋወቅ እና ተለማጅነቱን ማሳወቅ ነው። ግን ቴክኖሎጂ አባዝቶ ለተጠቃሚውን ፍላጎት ለማሟላት በሚያስችል መልኩ ማቅረብ የሚያስችል አካል መኖር አለበት። እኛ የማባዣ ማዕከላት እንደ ምርምር ማዕከል የለንም። የዚህ እጥረት የተፈለገውን ያክል የእንስሳትንም ሆነ የመኖን ዘር ለማባዛት አቅማችን ውስን እንዲሆን አድርጎታል።
አካ አካ አጉማ እንደምን አሉ? ደህና ኖት? ከኢትዮጵያ ቴሌቪዥን የመጣ ነው።
እነዚህ የወተት ላሞች የተሻሻለ ዝርያ ያላቸው ናቸው። መቼ ጀምረው ነው እነዚህን ማርባት የጀመሩት?
አሁን በ2004 ዓመተ ምህረት ነው ይህንን ከብቶች ከሆሎታ እርሻ ምርምር ግብርና ወሰድኩኝ።
ስንት ከብት ወስደው ወሰዱ?
አንድ ከብት ነበር የወሰድኩኝ። አንድ ከብት ወሰድኩኝ። እሷ ነች እችኛዋን ላም ወለደች።
እቺ ከጀርባ ያለችው
አዎ በቃ ከዛም በኋላ ነው የተራቡ።
ስንት ደረሱ አሁን ማለት ነው?
አሁን ወደ 7 ደርሰዋል።
መጀመሪያ ሲሰጡት አንዷ ላም ስትሰጡት እንዴት መመገብ እንዳለባት፣ እንዴት እንክብካቤ ሊደረግላት እንደሚገባ ስልጠና ተሰጥቶት ነበር? እስኪ ስለዛ ይንገሩኝ።
አዎ ስልጠና ከሆሎታ እርሻ ምርምር ስልጠና ወስደን ወደ ከብቶች ማርባት ገባን። መጀመሪያ ለከብቶች የሚፈለገው ያው ማደሪያ ነው። ማደሪያ ቦታ ነው የሚያስፈልጋቸው።
ንጹህ የሆነ
አዎ ንጹህ የሆነ ማደሪያ ቦታ ነው የሚያስፈልጋቸው። እንደገና ደግሞ ክትባታቸው በየወቅቱ ማስከተብ አለብን። እሱን ነው እንትን እያደረኩኝ በቃ በንጽህናቸውም ላይ እንግዲህ ያው ቤቱንም በጸዳ ያለ ሁኔታ ሰራሁላቸው። እንደዛ ነው እንትን የምለው።
ያው የአበሻ ከብቶች ያረቡ ነበረ የወተት ላሞች።
አዎ
እንደው ከነዛ ጋር ሲያነጻጽሩት አሁን እነዚህ ላሞች የሚሰጡት ወተትና እነዛ ይሰጡት የነበረው ልዩነቱን እስኪ ንገሩኝ። በወተት ደረጃ
በወተት ደረጃ ምንም አይሰጡም። ያው 1 ሌትር ብሰጥ ነው በቀን 1 ሌትር ጠዋትና ማታ 2 ሌትር ቢሰጡ ነው የአበሻ ከብቶች።
በቀን
እነኚህ ግን ብዙ ነው የሚሰጡት።
ስንት ይሰጣሉ?
አሁን ይሄኛው መጀመሪያ ሲወልዱ እስከ 10 እስከ 9 ምናምን ይወልደ ይሰጣሉ የመጀመሪያ ጊዜ ሲወልዱ። ከዛ እየቀነሰ እየቀነሰ ሲመጣ ደግሞ እስከ 8 እስከ 7.5 ምናምን ይመጣል።
የተሻሻሉ ዝርያ ያላቸውን እነዚህን የወተት ላሞች በማርባቶ ያው ወተት መቼም ይሸጣሉ እና ያገኙት ጥቅም ምንድን ነው? እንደው በህይወቶ ላይ በንብረት ላይ ያመጡት ለውጥ አለ በእነዚህ በወተት ላሞች ምክንያት?
እነኚህን ከብቶች ስወስድ እኔ እውነቱን ለመናገር ከሆነ ምንም የለኝም ነበረ። ሁለት የአበሻ ከብቶች ነበሩኝ። ከዛም በኋላ ምንም እንትን የለም። አሁን እነኚህን ከብቶች ሳገኝ ነው ልጆችን ሁሉ ማስተማር ጀመርኩኝ። እንደገና ይሄንን ሁሉ ደረጃ ልደርስ የቻልኩኝ እንጂ በፊት ምን አለ? ምንም የለም፣ ባዶ ነው። አሁን እነኚህን ከብቶች ከወሰድኩ በኋላ ነው ይሄ ሁሉ ለውጥ የመጣ። በሳር ቤት ነበር የምንተዳደረው። አሁን እነኚህን ከብቶች ካገኘው በኋላ ያው እንግዲህ እኔ ራሴ ቀርቶ ከብቶቼም ቆርቆሮ ቤት ውስጥ ነው ያለው። እንኳን እኔ ቀርቶ ከብቶቼም ቆርቆሮ ቤት ውስጥ ነው ያቸው እና ለውጥም ብዙ ለውጥ አለ። አሁን ልጆችን ሁሉ አስተማርኩባቸው፣ ቤት ሁሉ ሰራሁባቸው። ብዙ ነው እንደምታየው ነው እንግዲህ ያው በኋላም ለማየት ትችላላችሁ። ቴሌቪዥን አለ፣ ምን አለ፣ ቤቱንም በጥሩ ሁኔታ ሰራው። ምንም ከበፊቱ አሁን በጣም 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 የትና የት ነው በጣም ለውጥ ያለው።
እነዚህ የወተት ከብቶች ናቸው። እነሱን በሚያረቡበት ጊዜ በስራ ሂደቱ ውስጥ የሚገጥመው ችግር ካለ እንደ ችግር የሚጠቅሱት ነገር ካለ ይንገሩኝ። እንደው ይሄ ቢፈታ ደግሞ የተሻለ ስራ እንሰራ ነበረ፣ የተሻለ ህይወት እንለወጥ ነበረ የሚሉት።
የምታየው መኖ በጣም ወደዋል። እንደገና ደግሞ ያው ከብቶችም ደግሞ ትንሽ በግብርና በኩል ኮርማ ምናምን ትንሽ ማዳቀያ ምናምን ትንሽ እንትን እያለብን ነው እንጂ በሌላ ነገር ያው ክትባታቸውን ማስከተብ፣ ንጽህናቸውን መጠበቅ፣ ሁሉም ነገር ከተጠበቀ ምንም ከብቶቹ እንትን የሚሉበት ነገር የለም።
የመኖ ገበያውስ?
የመኖ ገበያ በጣም በጣም ወደዋል። አሁን ፍሩሽካ በጣም እየወደደብን ነው። ፍሩሽካ ደግሞ ሲወድ ደግሞ ያው እንግዲህ በመኖ ነው የምንተዳደረው። መኖውን እንትን እያለ ነው የምናቀላቅለው እንትን የምንለው።
እንደው አሁን የመኖ ግዢውና የወተት ሽያጩ እንደው ይገናኛል? እንዴት ተቀራራቢ?
ምንም አይገናኝ።
ስለሱ ይንገሩኝ በደንብ አድርገው። የወተቱን ሽያጭ ገበያ ላይ ያለውና የመኖ።
የትና የወተቱን ሽያጭ ያው እንግዲህ አሁን አንዱ ሌትር 15 ብር ነው የምንሸጠው። ፍሩሽካ ግን የምንገዛው ወደ 800 ከምናምን ነው የምንገዛው። ምንም አይመጣጠንም። የትና የት ነው።
ስለዚህ የወተት ገበያው ዝቅተኛ ነው ማለት ነው ዋጋው።
በጣም ዝቅተኛ ነው። ዋጋው በጣም ዝቅተኛ ነው። አሁን ወተቱ እንጃ ውሃ የምንገዛበትም እንትን አላለም። አንድ ሃይላንድ ውሃ 7 ብር 8 ብር እስከ 9 ብር ነው የምንገዛው። ውሃ ራሱ እንኳን ወተት ቀርቶ ግን ወተቱን 15 ብር ነው የምንሸጠው።
ተገቢውን ዋጋ ካለማግኘት አንጻር ችግሮች ቢኖሩ እርስዎ እነዚህ አይነት ዝርያ ያላቸውን የወተት ላሞች በማርባቶ ተጠቃሚ ሆኗል። በህይወቶ ለውጥ አምጥተዋል።
በጣም በጣም።
ስለዚህ አሁን እርስዎ ከእርስዎ ተሞክሮ ለሌሎች የኢትዮጵያ አርሶ አደሮችም ሆኑ አርብቶ አደሮችም ሆኑ ምንድን ነው የሚመክሩት? እነዚህን የተሻሻለ ዝርያ ያላቸውን ከብቶች ከምርምር ማዕከላት ተቀብለው እንዲያረቡ።
አሁን ለኢትዮጵያ ሕዝብ ምን የምመክረው እነኚህ ዲቃላ ከብቶች ከአበሻ ከብቶች ጋር ከመታገል ከዲቃላ ከብቶች ጋር መታገሉ ይሻላል እና እሱ ነው ጥቅም ያለው እና ሰውም ከብቶቹም ደግሞ በጣም የሚያሻሽሉ ናቸው፣ ሰውን የሚለውጡ ናቸው። እና እነኚህ የአሜሪካን ከብቶች በተለይ እሱን በቃ ሰውን የለመወጥ ባህሪ ያላቸው እና ከነሱ ጋር ከለፉ ማለት ነው።
አቶ ግርማ እንዴት ነህ?
እንደምን አሉ?
ሰላም ነው?
ሰላም ነው።
እንዴት ነህ?
ደህና፣ እግዚአብሔር ይመስገን።
ሰላም ነው?
ደህና፣ እግዚአብሔር ይመስገን።
እንዴት ነው? ከብቶች እንዴት ናቸው?
ከብቶቹ በጣም ቆንጆ ነው።
በጣም ጥሩ ይዘሃል።
በጣም ጥሩ ነው። እንግዲህ ያው እየሰራውን ነው።
እሺ፣
ምንም አንልም፣ እየታገልን ነው።
ምርት እንዴት ነው?
ምርት በጣም ቆንጆ ነው።
በጣም ጥሩ ነው። እኔ እንዳየሁት በጣም ጥሩ ነው። ቤቱንም ጥሩ ይዘሃል። ከብቶችህም ጥሩ ናቸው።
አቶ ግርማ ከሆለታ ግብርና ምርምር ማዕከል የተሻሻሉ ዝርያ ያላቸውን ከብቶች ተቀብለው ከእናንተ ጋር ሲሰሩ የቆዩ ናቸው እና እንደው ከተነሱበት አንጻር ሳያቸው አሁን የደረሱበትን ደረጃ እንዴት ትገልጸዋል?
አቶ ግርማ ታታሪ ገበሬ ናቸው። ስልጠናም ወስደዋል። በተደጋጋሚ ምክርም ስለሚያገኙ በጥሩ ሁኔታ እየያዙ ነው። ነገር ግን የግብአት የዋጋ መወደድ እንዲሁም ደግሞ የወተት ዋጋ ማነስ ተጽዕኖ እያሳደረባቸው ነው። ለምሳሌ የመኖ ዋጋ በጣም እየጨመረ ነው። የወተት ግን እዛ ነው። እንዲሁም ደግሞ የወተት ዋጋ fair አይደለም፣ ፍትሃዊ አይደለም። ምክንያቱም ከአዲስ አበባ እዚህ 35 ኪሎ ሜትር ላይ ነው ያለነው ሆለታ በ15 ብር ነው የሚሸጡት ወተት። አዲስ አበባ ግን 26 ሊትር 26 ብር እንደዚህ 25 ብር ነው የሚሸጡት። Difference ኡ በ35 ኪሎ ሜትር ላይ የትራንስፖርት cost ምኑ ቢወጣ ይህን ያህል vary ሊያደርግ አይገባም ነበር እና የዋጋ unfairness አለ። አንድ የፍሩሽካ ዋጋ መጨመርም challenge አድርጓቸዋል። እንደዛም ሆኖ ግን ምርታማ እየሆኑ ነው ገበሬዎች። ከማሳቸው ቆርሰው ለከብቶቹ መኖ ያመርታሉ። ይህንን መኖ የሚያመርቱት ከገበያ የሚገዙትን የፍሩሽካ መወደድ በዚህኛው ለመቀነስና ለማካካስ በሌላ እንትን ጥረት እያደረጉ ነውና የተማሩትን ተግባራዊ እያደረጉ ነው።
ተመልካቾቻችን ቀደም ሲል እንግዲህ የሆለታ ግብርና ምርምር ማዕከል በወተት ከብት ምርምር ዙሪያ ያከናወናቸውን ስራዎችና እንደዚሁም ውጤቶች ከዚህም ባሻገር ደግሞ የህብረተሰቡ ተጠቃሚነት ምን ይመስላል የሚለውን ተመልክተናል። አሁን ደግሞ የቀደም ሲል ከታች ለተነሱ ጥያቄዎች ምላሽ ሊሰጡን እንደዚሁም የማዕከሉን ቀጣይ ስራዎች ማለትም በወተት ከብት ምርምር ዙሪያ ምን አይነት ስራዎች ሊሰሩ ታቅደዋል የሚለውን ሊገልጹልን የማዕከሉ ዳይሬክተር ዶክተር ሙሳ ጃርሶ እዚህ አጠገባችን ይገኛሉ። ዶክተር እጅግ በጣም እናመሰግናለን። እንግዲህ ቀደም ሲል ያው አጠቃላይ ከምርምር ጀምሮ እስከ አርሶ አደር ቤት ድረስ ሄደን ተመልክተናል። እንግዲህ በወቅቱ ግን ከታች የተነሱ ጥያቄዎች ለምሳሌ በአርሶ አደር የተነሳ ጥያቄ አለ። ወተት አምርተን ወደ ገበያ ስናወጣ የሚሰጠው ዋጋ ያለው ዋጋ በጣም እጅግ አነስተኛ ነውና የሚቀራረብ ስላልሆነ የልፋታችንን ያህል ተጠቃሚ አይደለንም የሚል ቅሬታዎች አሉና ምናልባት ይህን የአርሶ አደሩን ቅሬታ ለመፍታት እንደዚህ እንደ ማዕከልም ምናልባት እንደ ዋና መስሪያ ቤትም ያሰባችሁት ነገር ካለ ምንድን ነው?
በአንድ በኩል ምርምሩ ቴክኖሎጂን ያወጣል፣ ያስተዋውቃል፣ አርሶ አደሩ እንዲጠቀም ያደርጋል፣ ያሳያል። በዚህ ጥሩ ሄደናል። ነገር ግን አርሶ አደሩ ደግሞ ገበያ በመፈለግ ችግር አለብን እያለ ነው። ያው እንዳየኸው የሀገራችን ሕዝብ የወተት ፍጆታ ወይም አጠቃቀም እጅግ በጣም ዝቅተኛ ነው። እንደው አጠቃላይ ሁኔታውን ስናይ ወተት ገበያ ማጣት ያለበት አይደለም። በ value chain ያሉ ችግሮች ካልሆኑ በስተቀር በእኛ ሀገር የወተት አጠቃቀማችን እጅግ በጣም ዝቅተኛ ነው። ስለዚህ አርሶ አደሩ ያመረተው ምርት ወደ ገበያ አድርሶ የሚገባውን ገቢ ማግኘት እንዲችል የተለያዩ ባለድርሻ አካላት ሚና ሊጫወቱ ይገባል። በተለይም ደግሞ የግል ባለሀብቶች። ምክንያቱም የተመረተው ወተት ሰብልም እንደዛው ነው። ብዙ ካመረትን፣ አርሶ አደሩ ብዙ ካመረተ ከሚጠቀመው ከፍጆታው በላይ ያለውን ለገበያ ነው የሚያቀርበው እና ገበያው የተመቻቸ መሆን አለበት። ያንን የሚወስድ ወስዶ process አድርጎ ወደ ተጠቃሚ የሚያደርስ አካል ያስፈልግ። እንደምታውቀው ሀገራችን ብዙ የወተት ተዋጽኦ ከውጪ import ታደርጋለች። ይህንን በምናይበት ጊዜ የኛ ደግሞ ገበያ አጣ የሚለው የሚቃረን ነገር ነው እና በ value chain ያለውን ችግር ፈተን አርሶ አደሩም ተመጣጣኝ ዋጋ እንዲያገኝ፣ ገበያ እንዲያገኝ፣ ምክንያቱም አለበለዚያ አይበረታታም። ያሰብነውም የወተት ምርታችንን ከዝቅተኛ አሁን ካለበት ዝቅተኛ ደረጃ ወደ ተሻሻለ ከፍ ወዳለ ምርታማነት የመቀየር transform የማድረግ አላማችንም የሚሳካው እንደዚህ አይነት ቅንጅታዊ የሆነ አሰራር ሲኖር ነው።
የሆለታ ግብርና ምርምር ማዕከል በተለይ እንደዚህ በወተት ከብት ምርምር ዙሪያ የተለያዩ ቴክኖሎጂዎችን ያወጣል። ከታች ከባለሙያዎች የተነሳው ጥያቄ ምንድን ነው? ቴክኖሎጂዎችንም ብናወጣ ግን የማባዣ ቦታዎች እጥረት አለ የሚል አለ እና ምናልባት ይህንን ለመፍታት የተሄደበት መንገድ አለ።
እንስሳት ወይም የወተት ከብቶችን ማርባት እንደ ሰብል ቀላል አይደለም። ሰፊ ቦታ ይጠይቃል። ምርምሩ የሚያደርገው ያወጣውን ቴክኖሎጂ ጠቀሜታውን፣ ፋይዳውን አርሶ አደሩ ተጠቃሚው እንዲረዳ በሰርቶ ማሳያ መልክ አርሶ አደሩ ጋር አድርሶ ያሳያል። እግረ መንገድ አርሶ አደሩ ከነዛ ጊደሮች ወይም ላሞች ተጠቃሚ ይሆናል።
እዛው በአርሶ አደሩ ግቢ፣ በአርሶ አደሩ ቤት።
ግቢ አዎ። ነገር ግን ከዛ በተረፈ አገሪቷ በምትፈልገው ልክ የተሻሻሉ ወተት ከብቶችን ለማዳረስ ምርምር ማዕከሉ ብቻውን አቅም የለውም፣ ቦታም የለውም።
ቦታም የለውም።
ኃላፊነቱም በተወሰነ ደረጃ ቴክኖሎጂውን ገፋ አድርጎ ተጠቃሚው ጋር ማድረስ እንጂ በስፋት ወደ ልማት ተገብቶ የሚሰራውን ስራ በሙሉ ምርምሩ ማድረግ አይችልም። ነገር ግን መንግስት በስፋት ይሄ ትልቅ ኢንቨስትመንት የሚፈልግ area ነው እና መንግስት በስፋት እንደዚህ አይነት እንስሳቶችን አባዝቶ ደግሞ ለተጠቃሚው የሚያደርስ መንግስታዊም ሆነ የግል ባለሀብት ተቋማትን እንዲመጡ የማበረታታት ሁኔታ መፈጠር አለበት።
በዚሁ በወተት ከብት ምርምር ዙሪያ የማዕከሉ የወደፊት እቅዶች ምንድን ናቸው የሚለውን እስኪ አጠር አድርገን መግለጽ።
እንግዲህ ከባለሙያዎቹም ጋር እንዳያችሁት አንዱ ትልቁ የመኖ ችግር ነው። መኖ በሀገራችን አርሶ አደሩ እንስሳት ያረባል እንጂ በተፈጥሮ የሚያገኙት ነገር ከሰብል ተረፈ ምርት በእነዚህ በእነዚህ ከብቶቻቸውን የመመገብ ልማድ ነው ያለው። ይህንን ግን መለወጥ አለብን። ምርምሩ በርካታ ቴክኖሎጂዎችን፣ በርካታ የመኖ ዝርያዎችን የተሻሻሉ ለእንስሳቱም ሲመገቡ የተሻለ ውጤት እንዲያመጡ የሚያደርጓቸው የመኖ ዝርያዎችን አውጥቷል፣ ለይቷል። እነዚህን አሁን እያደረግን ያለነው አርሶ አደሩ እንዲያውቃቸው እንዲለምዳቸውና እንስሳት ሲያረባ ልክ ሰብል ስናረባ ስናመርት ማዳበሪያ ግብአቶች እንደሚያስፈልጉት ለእንስሳቱ መኖ የግድ ነው። ስለዚህ አርሶ አደሩ መኖን በማሳ ላይ አምርቶ እንስሳቶቹን መመገብ መልመድ እንዲለምድ ይህንን ወደፊት በስፋት እየሄድንበት ያለ ነው። በርካታ ፕሮጀክቶችን በዚህ ዙሪያ እየተሰሩ ይገኛሉ። አንዱ ትልቁ መስራት ያለብን ለወደፊቱም የእንስሳት መኖ ላይ ነው። እንስሳት መኖ ላይ አርሶ አደሮቻችን በዘልማድ ተረፈ ምርት የሰብል ተረፈ ምርትን እንዲሁ ነው። ለምሳሌ የጤፍ ገለባን፣ የስንዴ ገለባን ለእንስሳት የሚሰጡት። ነገር ግን ምርምሩ የበለጠ ለእንስሳቶቹ ተበይ በሚሆን መልኩ አሻሽሎ እንስሳቶቹ እንዲበሉ የሚያስችል የተለያየ ዘዴዎችን እና አሰራሮችን አመንጭቷል ወይም develop አድርጓል። እነዚህን አርሶ አደሩ ተጠቅሞ የበለጠ የወተት ምርቱን እንዲያሳድግ ለማድረግ ያንን ቴክኖሎጂ በስፋት አርሶ አደሩ እንዲያገኘውና እንዲጠቀምበት የማድረግ ስራ ቀጥለን በስፋት የምንሰራበት ጉዳይ ነው ማለት ነው።
እንግዲህ ያለነ በዛሬው ዝግጅታችን በሆለታ ግብርና ምርምር ማዕከል ውስጥ የወተት ከብት እርባታና ምርምር ዙሪያ ላይ ትኩረት ያደረገ ነበር። እንዲሁም ደግሞ የአርሶ አደሩን ተጠቃሚነት ማለት ነው። በዚህ ዝግጅታችን የተነሱ ጥያቄዎች ወይም ችግሮች አሉ። ከተነሱ ጥያቄዎችና ችግሮች መካከል በማዕከሉ የተነሳው የቦታ ችግር ነው። ይህንን ምርምሩን ለማስፋትና የተለያዩ ዝርያዎችን አውጥቶ ለአርሶ አደሩ ለመስጠት የቦታ ችግር አለ። ይህንን ለማድረግ ግን ሌሎች ባለሀብቶች በሰፊ ቦታ ላይ ዝርያዎቹን ወስደው አራብተው ለአርሶ አደሩ ተጠቃሚ የሚያደርግ የሚችሉበትን ቢያመቻቹ፣ እንዲሁም ደግሞ ለማዕከሉ የሚመለከተው አካል መንግስት ቦታን እንዲያገኝ የማድረግ ጥረት ቢያደርግ የፕሮግራማችን አንዱ መልእክት ነው።
ከዚህ ባሻገር ደግሞ በምርምር የፈለቁ የተሻሻሉ የወተት ከብቶችን ተቀብለው በማርባት ላይ የሚገኙ አርሶ አደሮች እንደሚገልጹት በተለይ የመኖ ዋጋ በጣም ከፍተኛ ጭማሪ ያለው ነው። ነገር ግን የሚያመርቱት ወተት ወደ ገበያ ሲወስዱት የሚያወጣው ዋጋ እጅግ በጣም አነስተኛ በመሆኑ የልፋታችንን ያህል ተጠቃሚ አይደለንም የሚል ቅሬታዎችን አንስተዋልና በተለይ እነዚህ የወተት ምርቶች በሚገኙበት አካባቢ የግል ባለሀብቶች የወተት ማቀነባበሪያ ፋብሪካዎችን ከፍተው ቢሰሩ፣ ከዚህም ባሻገር ደግሞ መንግስት አርሶ አደሩ ከወተት ምርት ከሚያመርተው ወተት ምርት የተሻለ ተጠቃሚ ይሆን ዘንድ ልዩ ትኩረት ቢሰጠው ችግሩ ሊቃለል ይችላልና እነዚህ ላይ ትኩረት ቢደረግ የተሻለ ይሆናል የሚል የዛሬው ፕሮግራማችን ሁለተኛው መልእክት ነው።
የዛሬውን ፕሮግራማችን አዘጋጅተን ያቀረብንላችሁ አለነ ባዩና እኔ በእምነት ገዛኝ በጋራ በመሆን ነበረ።
በፕሮግራሞቻችን ላይ ደግሞ አስተያየት ወይም ጥቆማ ካላችሁ በስልክ መስመራችን 0115 17 25 42፣ እደግመዋለሁ 0115 17 25 42 ወይንም በነጻ የስልክ መስመራችን 982 ብታደርሱን በአክብሮት የምናስተናግድ ይሆናል።
በተከታታይ 2 ሳምንታት ያቀረብንላችሁ ዝግጅታችን እዚህ ላይ ይጠናቀቃል። ሳምንት በሌላ የማሳ ዝግጅታችን እስከምንገናኝ ድረስ ጤና ይስጥልን።